የምንመራው ሁላችንም በቤተ ክርስቲያኗ ሕግና ትእዛዝ ነው። ሁላችንም ይህንን ጾም ስንጾም ቅዱሳን ሐዋርያት ጾመው እመቤታችን ድንግል ማርያምን እንዳገኙ፣ ለጥያቄያቸው መልስ እንዳገኙ፣ ሁላችንም የየራሳችን ፍላጎት፣ የየራሳችን መሻት፣ የየራሳችን የውስጥ ጥያቄ ይኖራልና ያን ሁሉ ጥያቄያችን ይመለስልን ዘንድ እስከሆነ ድረስ ይህን ጾም የምንጾመው፣ የምንጸልየው፣ የእመቤታችንን ፍቅር የምንገልጸው የተጣላን ተስማምተን፣ የተለያየን አንድ ሆነን፣ የበደልን ክሰን፣ የቀማን መልሰን፣ በፍጹም ፍቅር ሆነን ገዳምም ላይ አድባራትም ላይ ስርዓቱን በጠበቀ፣ በሁሉም ቤተ ክርስቲያን ላይ ስርዓተ ቤተ ክርስቲያንን በጠበቀ መልኩ ምእመናን እየተመላለስን ጾማችንን የግብዝ ጾም ሳናደርግ፣ ጸሎቱን የግብዝ ሳናደርግ፣ ፍጹም እግዚአብሔር ብቻ እንዲሰማን በፍጹም ልቦናችሁ ሆናችሁ ብትጸልዩ ሰማችኋለሁ ብሎ ቅዱስ አምላካችን በዚህ በትንቢተ ኤርምያስ ምዕራፍ 13 ቁጥር 29 ላይ እንደተናገረው በፍጹም ልቦናችሁ ሆናችሁ ብትለምኑኝ እሰማችኋለሁ ታገኙኝም አላችሁ ብሎ ክርስቶስ እንደተናገረው፣ ራሱ ክርስቶስም ሲያስተምር መዝጊያን አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ብሎ ያስተማረው ለዚህ ሰዓት ነውና የለመነውን ሁሉ ከእግዚአብሔር ዘንድ እንድናገኝ በስርዓተ ቤተ ክርስቲያን ተመላልሰን ጾመን ጸልየን በመጨረሻም ዕለት ዕለትም ሆነ እስከ መጨረሻ ድረስ ቅዱስ ሥጋውን ክቡር ደሙን ተቀብለን።